Catizen airdrop ላይ አራት ወሳኝ ነገሮች አሉ። እነዚህን አራት ነገሮች እስካልሰራችሁ ድረስ Catizen airdrop ላይ መሳተፋችሁ ያን ያክል አስደሳች አይሆንም ማለት ነው። ስለዚህ መጨረሻችሁ እንዲያምር እነዚህ አራት ነገሮች ማሟላት አለባችሁ። እኔ ደግሞ እነዚህን አራት ነገሮች አጠቃሎ የሚሰራላችሁ የራሱ የሆነ የተዘጋጀ ስላለ በመጨረሻ ላይ እሱን አሳያችኋለሁ። ቪዲዮውን እስከ መጨረሻ እንድትከታተሉ እጋብዛችኋለሁ ማለት ነው። ቀስቱ የሚያመለክትንም ቦታ ስናይ እነዚህ ሶስት ነገሮች በጣም ወሳኝ ነገሮች ናቸው። አንድ በአንድ እናያቸዋለን ማለት ነው። ስለዚህ እነዚህ ሶስት ነገሮች ሲሟሉ ነው የኛ ሙሉ የሚሆነው ማለት ነው። ስለዚህ አራተኛው ደግሞ በሌላ በኩል እናየዋለን ማለት ነው። ስለዚህ ከበስተመጨረሻው ባለው ቀስቱ በሚያመለክተን ቦታ ላይ ማየት ስንጀምር ይሄ የሚያሳየን ስለኛ ደረጃ ወይም ደግሞ ያለንበት level የሚጠቁመን guide የሚያደርገን ነገር ነው ማለት ነው። ስለዚህ gold ም ይሁን premium ይሁን master ም ለመድረስ እያንዳንዱ የተጻፈበት የራሱ የሆነ level ኡን መወነን የሚችል ሰው መያዝ ያለበት coin አለ ማለት ነው። ስለዚህ እናንተ የያዛችሁት coin ያላችሁበት ደረጃ ይወስናል ወይም ደግሞ coin ኣችሁ እያደገ በሄደ ቁጥር እናንተም level ኣችሁ እያደገ ይሄዳል፣ የምትከፈሉበትም ጥሩ ክፍያ ይሆናል ማለት ነው። ስለዚህ level ኣችሁን ለማሳደግ እነዚህ ድመቶች ማዳቀል አለባችሁ። ሰዎቹ እየመጡ ይወስዳሉ ማለት ነው። ሌላኛው እዚህ shop ማድረግ ትችላላችሁ። Shop ማለት መግዛትም ትችላላችሁ ማለት ነው። ድመቶቹን ስታዳቅሉ ወይም ደግሞ አንዱን አንዱ ላይ ስታዳቅሏቸው ሶስት ከሌላችሁ ወይም አምስት ቁጥር ላይኖራችሁ ይችላል። ስለዚህ ገዝታችሁ ማዳቀል ትችላላችሁ ማለት ነው። ስለዚህ ድመታችሁ ባደገ ቁጥር ገዢዎቻችሁ ይጨምራሉ ወይም ደግሞ እነዛ ሰዎች እየመጡ ድመቶቹን እያነሱ ይሄዳሉ ማለት ነው። ይሄኛው ደግሞ የምናየው speed ነው። ይሄ የሚያደርግልን coin ኣችንን ቶሎ ቶሎ እንድንሰበስብ ወይም ደግሞ በፍጥነት እንዲሰበስብልን ያደርጋል። አሁን ለ3 ደቂቃ ከ59 ሰከንድ ምን አድርጌዋለሁ? Boost አድርጌዋለሁ ማለት ነው። ስለዚህ boost ማድረግ ትችላላችሁ። Boost የምታደርጉ ደግሞ በእነዚህ coin ኦች ተጠቅማችሁ ነው። ወይም ደግሞ fish ም አለ፣ በ fish ም ተጠቅማችሁ boost ማድረግ ትችላላችሁ። ስለዚህ boost ስታደርጉ coin ኣችሁ ይፈጥናል። ደግሞም ለ3 ደቂቃ ድመታችሁ በፍጥነት ይሸጣል። በፍጥነትም ማዳቀል ትችላላችሁ ማለት ነው። ስለዚህ ያላችሁን coin እንደዚህ አድርጋችሁ ማፍጠን ትችላላችሁ። እዚህ ደግሞ fish የምትሰበስቡበት ነው ማለት ነው። ይሄ ደግሞ እንደዚህ አድርጋችሁ ለምሳሌ እኔ እንደማደርገውን ስታደርጉ 20 fish ማግኘት እችላለሁ ማለት ነው። ስለዚህ የነካችሁት ነገር እንደ አረንጓዴ ሆኖ right ምልክት ሲሰጥ እናንተ fish አግኝታችኋል ማለት ነው። ይሄኛውም የተለያየ fish የምታገኙበት game ነው ይሄ ደግሞ። ስለዚህ አስይዛችሁ ነው የምትጫወቱት። እኔ እንደማደርገውን ይቺ በመሃል ላይ እየተንቀሳቀሰች ያለችውን መገመት ነው ስራው ማለት ነው። ስለዚህ ስትገምቱ ያላችሁ የ fish መጠን ይጨምራል፣ ካልገመታችሁ ደግሞ ያላችሁ የ fish መጠን ይቀንሳል ማለት ነው። እኔ አሁን አንድ ጊዜ ተጫውቻለሁ። ስለዚህ ማሸነፍ ችያለሁ ማለት ነው። ስለዚህ እንደገና እጫወታለሁ። 497 fish አለኝ። ስለዚህ 84 fish አስይዤ እየተጫወትኩ ነው። ካሸነፍኩ ይጨምራል፣ ከተሸነፍኩ ደግሞ ይቀንሳል ማለት ነው። ስለዚህ fish ወሳኝ ነገር ነው። ስለዚህ 833፣ ስለዚህ ባንዴ 800 ላይ ገብቻለሁ ማለት ነው። ስለዚህ ይሄኛው በጣም ጥሩ fish ኣችሁን ማሳደግ የምትችሉበት አሪፍ ዘዴ ነው። ስለዚህ ሁላችሁም መጫወት ትችላላችሁ ማለት ነው። እዚህ ላይ ሌላኛው ላሳያችሁ የምፈልገው ራሱ ሆኖ በሌላ መንገድም ራሱ እንዲጫወትላችሁ እናንተ 10 ጊዜ እየገባችሁ መጫወት ሳይጠበቅባችሁ ራሱ እንዲጫወትላችሁ ደግሞ እዚህ setting ምልክቷ ነክታችሁ ማስጀመር ትችላላችሁ ማለት ነው። ስለዚህ ስታስጀምሩት ምንድነው ካላችሁ coin እኔ አሁን ግማሹን ካለኝ fish ግማሹን አስይዤ ልጫወት ነው ማለት ነው። ስለዚህ እናንተም ሙሉውን ማስያዝ ትችላላችሁ፣ ግማሹንም ማስያዝ ትችላላችሁ። ስለዚህ ራሱ ምን ያደርግላችኋል ማለት ነው? ይጫወትላችኋል። ግን አደገኛ ነው በጣም ማለት ነው። ስለዚህ እናንተም አመዛዝናችሁ ያላችሁን coin ወይም የ fish መጠን እንዳይጨርስባችሁ ነገሩን እያያችሁ እንድትጫወቱ እመክራችኋለሁ ማለት ነው። ምክንያቱም በመጨረሻ ላይ የምናየው ራሱ coin እንዲሰበስብልን፣ ድመቶች እንዲሸጥልን የሚያደርግልን ሌላ በ fish የምንገዛው ትልቅ የሆነ ነገር አለ ማለት ነው። እና እሱ መግዛት እንድንችል fish ባታባክኑ በጣም አሪፍ ነው። ይሄ ለእናንተ ለማስተማር ብዬ የከፈትኩት የካቲዝን airdrop ነው። ስለዚህ እንደምትመለከቱት fish ኤን ሙሉ በሙሉ አጥቻለሁ። 27 ነው የቀረኝ ማለት ነው። እና ስትጫወቱ በቃ እያተረፋችሁ እንደሆነ ወይም ደግሞ እየከሰራችሁ እንደሆነ ማወቅ አለባችሁ ማለት ነው። ስለዚህ አሁን መጫወት አልቻልኩም። ስለዚህ በራሱ መንገድ የማያዋጣችሁ ከሆነ በራሳችሁ መንገድ እየወሰናችሁ መጫወት ትችላላችሁ ማለት ነው። እና እዚህ ላይ እንዳትሸወዱ ነው ይሄ ሁሉ የምነግራችሁ ማለት ነው። ስለዚህ ድመቶችን እያዳቀልን ነው። እቺ ቀስቷ ምልክት ላይ ስትገቡ ወደ ዋናው ጉዳይ ገብተናል አሁን ማለት ነው። ይሄኛው 3900 fish ያስፈልገዋል ማለት ነው። ይሄ ለመግዛት ለዛ ነው fish ኣችሁን ማጥፋት የለባችሁም ያልኳችሁ ማለት ነው። ስለዚህ እነዚህን ይሄ የሚያደርግልን ምንድነው? ራሱ boost ያደርግልናል። ራሱ ድመቶችን ይሸጥልናል። ራሱ ደግሞ የማያስፈልጉ ድመቶችን ያስወግድልናል። እንደገና ደግሞ free የሆኖቹ ድመቶች ይገዛልናል ማለት ነው። እኒህን ማድረግ 3900 fish ያስፈልጋችኋል። ስለዚህ fish ኣችሁን ጠብቃችሁ ይህንን ገዝታችሁ ብዙ coin መሰብሰብ ትችላላችሁ ማለት ነው።